ወይ ውላችንን ሰርዘን ስራውን እናቁም። የሺ ብቻ ትዳኝ።
ያው እንግዲህ እንደምታዩት በጠዋት ተነስቼ መከራ ነው የገጠመኝ። ወደኩ። ገና አስጠልቶኛል ገና ከሆኑ።
አይደለው ግን እኮ ፍርሃት አለው። እሷ ብትሄድም ሌላ መቻታለሁ። ቢያንስ ቢበዛም የሰው መነሻ ነው። ፍቅረኛ ማልይዘው ስለምከሳ ነው።
ወይኔ ወይኔ!
ይህን ሳይኮሎጂ በመጠቀም ማንኛውንም ሰው መረጃ እንዲናዘዝ ማድረግ ትችላላችሁ። Cunningham's law ይባላል። ከሰው የምትፈልጉትን ትክክለኛ መልስ ለማግኘት ቀጥተኛ ጥያቄ መጠየቅ የለባችሁ። ራሳችሁ የተሳሳተ መልስ ስጧቸው። የዛኔ ሊያስተካክሏችሁና ያላቸውን እውቀት ለማሳየት ውስጣቸው ይገፋቸዋል። ለምሳሌ ስለ ቴክስታይል ማወቅ ከፈለጋችሁና አንድ የ textile engineer አስቁማችሁ እንደ textile engineer ምንድን ነው የምትሰራው ብላችሁ እንዳትጠይቁት። ምክንያቱም አጥጋቢ ምላሽ አታገኙ። ይልቁንስ textile engineer ነህ፣ ስለዚህ ያ ማለት የቤት እቃዎችን ነው የምትሰራው ማለት ነው በሉት። የዛኔ በትክክል ምን እንደሚሰራና የእናንተ አስተሳሰብ ትክክል እንዳልሆነ ለማስረዳት ጉጉት ያድርበታል። ለዛም ነው አብዛኛዎቹ ቪዲዮዎቼ ላይ የተሳሳተ ቃል የምናገረው። እናንተ
ነገር በራሴ ማስተውየዋለሁ ማለት ያስተዋልኩት ከነገረኝ በኋላ ማለት ነው፣ ወይም ከሰማሁት በኋላ። ግን ደግሞ እውነቱን ነው። አብዛኛውን ጊዜ ካያችሁ ስለማታውቁት ነገር ዘባርቃችሁ የሚያውቅ ሰው ደግሞ ሲጥልባችሁ ከዛ እሱ የሚሰጣችሁ ምላሽ over ነው ማለት ነው። ምክንያቱም ያን ነገር በደንብ ካወቀው ያንን ነገር እንደዚሁ ከምትጠይቁት ይልቅ በተዘዋዋሪ ወይም ደግሞ በተሳሳተ መልኩ ብትጠይቁት ይጠን ይነግራችኋል ማለት ነው። የምትፈልጉትን መረጃ ባጭሩ ታገኙበታላችሁ። ከጠቀማችሁ ያዟታ።
ያው እንግዲህ እንደምታዩት በጠዋት ተነስቼ መከራ ነው የገጠመኝ። ወደኩ። ወድቄ የምታጠብበት ነገር የለም። ከዛ ደግሞ ገንፎ አግፊ አለችኝ። ወይኔ እዚህ ሀገር ግን ሴቶቹ እረፍት የላቸውም። ያው ጭሱ አይኔ ለብልቦኝ መግለጥ ራሱ አቅቶኛል። ገና መንጋቱ ነው። ይሄ እንግዲህ መንጋቱ ነው። ከዚህ በኋላም እንደሚጠብቀኝ እንግዲህ እግዚአብሔር ነው የሚያውቀው። ገና አስጠልቶኛል ገና ከሆኑ። እዚህ ለመታጠብ ሞከርኩ። ፊቴን የታጠብኩትም በዝናብ ውሃ ነው ያለውም ውሃ ጭቃ ነው። ታጥቦ ጭቃ ማለት ይሄ ነው። መታጠቢያ ቦታ ወስድሻለሁ ብላኛለች። እንግዲህ የት እንደምትወስደኝ አብረን እናያለን። ወይ ወንዝ ነው ወይ ኩሬ ነው ወይ የሆነ ቦታ ግን ከዚህ ሩቅ እንደሆነ እርግጠኛ ነኝ። ምክንያቱም በረሃ ላይ ያለ ነው።
የማስተዋል ከባድ ከባድ life ነበረ። By the way documentary ውን ተከታትየው ነበረ። ደስ ይላል ማለት like እንደ promote ሳይሆን እየሰራሁላት ያለሁት ምን መሰላችሁ፣ ደስ የሚል ነገር የሚያዝናናን ነገር ወደኛ መጥተን እንድንዝናናበት ነው። እና ደግሞ ባህል ነው ያው አፋር ኢትዮጵያውያኖች ናቸው የሚያሳልፉት life ምን ይመስላል የሚለውን ነገር ቆንጆ documentary ሰርታለች። እሱን ገብታችሁ YouTube ላይ መከታተል ትችላላችሁ።
ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው፣ ወይም ደግሞ ትልቅ ባህር ውስጥ ሆኜ እንደማለት ነው። ግን እዛ ምን እሰራለሁ? ጀልባ አይደለሁ፣ መርከብ አይደለሁ፣ ምን እሰራለሁ? ወስደህ እዚያ ውስጥ የከተትከኝ አሁን ምን እሰራለሁ?
ኧረ ድማ አይኔ እንዳላቃጥል የዓይን ቃጠሎ እንዳይሆን ጨዋታው።
አሸናፊ ሆኜ እንደምወጣ ስላወቁ አበባ
ዝም ብለህ ነው ቀባጥረህ እዛ ውስጥ የከተትኩት ሰውዬው። እውነቱን እኮ ምን ያደርጋል እዛ፣ እዚህ እየተቃጠለ ነው፣ እዛ ይነከስ።
ምነው ባልወለድኩ ባስወነጨፍኩት የሚባለው እንዲህ አይነት ልጅ ሲታይ ነው። Brother እየሄድክ የምር እየሄድክ እንዳይመሽብህ ታውቀዋል። ለቪዲዮ ብለህ ነው ደረትን እያሳየ ያለው follower ለመሰብሰብ። ለምን የኔ ወንድም ለምን ገላህን አሳይተህ ገላህን አራክሰህ ያመጣው? ኧረ እየሄድክ የምር እየሄድክ።
እየሄድክ የሚባለው እዚህ ላይ ነው። ገላን አራክሰህ አይነባ የሆነ ሰው እኮ ነው ማርያምን።
ባለሱቅ እንዴ አቤኒ ሱቅ ከፍተሽ ነው?
ኧረ አይደለም።
እና አረ ሙድ አትያዝ።
ኢንዱስትሪ ነው አትይው።
እስኪ ቡና አለ እንዴ?
አዎ አለ።
እስኪ ስጠኝ።
እሺ።
በኪሎ ነው?
ኧረ አይደለም፣ በሊትር።
አረ ሙድ አትያዝ በእናትህ። ምን እሺ፣ እየመዘንከው ነው?
ኧረ አይደለም።
እና አረ ሙድ አትያዝ በእናትህ።
እየመተርኩልህ ነው።
እስኪ ወሬውን ትመርቅበት።
እሺ እሺ።
እየመረክ ነው?
ኧረ አይደለም፣ እየረገምኩልህ ነው።
ኧረ አንተ ሁሌ በቃ እንደ
ኧረ ወደዚያ ሂድ በእናትህ።
አቤኒ አቤኒ በጣም ደስ የሚለኝ TikToker ነው። እውነት በጣም ነው የምወደው። የሚሰራቸው ነገር ኧረ አይደለም በዝግ ነው በቃ። ሌላ ደግሞ አባባል አለች ሰው ላይ የሚያስቀኝ ነገር፣ በር ተንኳኩቶ ክፈተኝ የሚሉ ሰዎች አድቡ። ሌላ ደግሞ ውሃ አልቆባቸው ምናምን ነገር ጨምረኝ የሚሉ፣ ኧረ በጣም እነዚህ አማርኞች በጣም የሚያዝናኑኝ።
ዛሬ ምን notice እንዳደረኩ ታውቃላችሁ? አዳም የዛኔ ለሔዋን በቂ ጊዜ ቢሰጣት ኖሮ፣ ችላ ባይላት ኖሮ እባቡን የምታወራበት ጊዜ አታገኝም ነበር።
አሃ እና
ገብቶሻል? ስለዚህ በቂ ጊዜ ስጠኝ፣ ትጸጸታለህና በኋላ።
ኳስ ላይ ሄዶ ነው በይኝ። ጊዜ ላንቺ ያሳጣሽ። በእርግጥ እውነት ነው። ፍቅር ጊዜን ይፈልጋል። ጊዜ ወሳኝ ነው። ጊዜ gold ነው። ጊዜ ወርቅ ነው ብሏል የሀገራችን ሰው። ወርቅነቱ ምኑ ጋር ነው? እስኪ comment ላይ።
Hello brother፣ አንቺ ጋር ነው ዛሬ ማድረው። እየመጣሁ ነው የምልሽ። በቃ መጣሁ።
ቀሰቀስኩሽ እንዴ brother? አይ ተኝ brother፣ ተኝቻለሁ።
ቀሰቀስኩ ይላል። በጠበጥኩ። ጎረቤቱ ይኖር የሊሳ ከሪቢያን እኮ ልታስባርረው ነው እንዴ? አየር ከጅቡቲ ነው እንዴ brother? ይላል። ኧረ ስፖርት ለጤንነት ነው ለጉዳት? ስፖርት ላይ ትንሽ አልተቻልንም። ሰሞኑን ደግሞ በቃ ቲክቶክ trend ምናምን ነገር ተው።
የአራዳ ልጆች፣ እኔ የምለው ስፖርት የማይሰሩ
ይላል ጋሽ ይላል። ይሄ የወገብ ነው፣ የወገብ ነው። አዲሱ እንግዲህ እንትን ነው የስፖርት አሰራር ነው። ወይኔ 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 መድኃኒዓለም፣ አባትዬው ወደቁ፣ ቅድም ልጅዬ ወድቀዋል። እንዴት መሰላችሁ? ስፖርት ነው አይደለ? ጥንካሬ ነው። እዚህ ጋር ወድቀ መነሳት መማር አለብህ። ሌላ ነገር እንኳን
ቲክቶክ ቤተሰቦች መጠናል ማለት ነው። ዛሬ ለየት ባለመልኩ ክርክር ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲና የመንቸንነት።
ዛሬ በዛሬው ክርክራችን እኔ ገንዘብን ገድፌ እውቀትን ነቅፌ የምከራከር ሲሆን
እኔ ደግሞ እውቀትን ገድፌ ገንዘብ ነቅፌ ነው።
የት ነው? እሺ አሁን አንቺ ገንዘብ ከሌለሽ እንዴት ትኖሪያለሽ?
አንቺ ይኖርሽ የለ።
አንቺ ማለሽ ከሁለተኛ ክፍል አቋርጠሽ እውቀት ምትደግፊ።
እዛው ልካችን ሲነገራችሁ ቀይር ነው። የቀበጧ በርገር ነው፣ የበርገር ቀበጧ ቤርሲ አንደኛ አንደኛ እውነት።
እሺ ዛሬ ልጆቼን ሲጋራ እንደሚያጨስ ሰው ሆኜ prank ነው የምናደርጋቸው። እኔ አላውቅም። ሲጋራውን ይዤ ሲያዩኝ በቃ ራሳቸው የሚያጠፉ ነው የሚመስለኝ። እስቲ hello hello፣ ማሞ እንዴት ነው? እንዴት ነው? እንዴት ነው? ሁሉ ሰላም? እንዴት ነው? ሰላም ነው? እንዴ እንዴ መጣችሁ እንዴ? ቶ ቶ ቶ ቶ አትሳቀቅ እንዴ አትሳቀቅ፣ አትሳቀቅ አባዬ፣ እኔ አለሁ። ለኩስልህ። አረ ለኩስልህ፣ ለኩስልህ። እንደ እኔ ልሳቀቅ የኔ ጌታ፣ እኔ ልሳቀቅልህ። ይህ ችግር የለውም። ይኸው እኛም ሶስት አጭሰን የመጣ ነው። አንተ ግን በጣም ድብቅ ሰው ነው አባዬ። ራስን ስትል መጠርጠር ነበረብኝ። ግን እሷ ነገር ትንሽ አባዬ ሳምባህን ትጎዳለች። ይችን ያዝባት፣ አሺሽ ናት። ይችን ያዝባት፣ አሺሽ ናት። እኔ የምፈራው በዚህ ጫትም ጀምሮናል፣ ጫትም ጀምሮናል። በጣም እየፈራሁ ነው ጫትም እንዳይጀምር። እንዴ ይቅማል፣ ይቅማል፣ ያስታውቃል። እንዴ ሶስት ተርዚና ነው የሚይዘው፣ እንደውም ያስታውቃል። እዘዝለት፣ እዘዝ፣ እዘዘው። Hello ስሚ፣ ከባድ እንግዳ ይዤ እየመጣሁ ነው። ፈረሸሽ አድርገሽ ሁለት ሚስማር አዘሽ ጠብቂ ይላል። መጣ ጫት አዘዝክልኝ ሚስማር። እኔ የምፈራው ደግሞ ሺሻም እንዳያጨስ ነው። እዘዝለት፣ እዘዝለት፣ ሺሻም እዘዝለት። ያጨሳል፣ ዛሬ ያጨሳል፣ ያስታውቃል፣ ያስታውቃል። ገብቷል። ሊሆን አትተውም እንዴ? በቃ ያን ነገርም ጨምሪበት አፈነዳጁ። እኔ የምፈራው ደግሞ ማለት ነው ይኸውልህ አሁን ከኪሱ ማለት ነው የጨብሲ ብሎ 500 ብር እንዳይሰጥም በጣም እየፈራው ነው። ከኪሱ በቃ እንዳይሰጠን በጣም እየፈራው ነው።
አረ እንዳትሰጥም በእናትህ አባዬ፣ በጣም እየፈራሁ ነው፣ እንዳትሰጥኝ። ምን አላት? እኔም በጣም እየፈራሁ ነው እንዳልሰጥህ፣ በጣም ፈራሁ። ደግሞ ምግብ ምናምንም ደግሞ አቁም። ያው ምግብ መብላት ራስን መጉዳት ነው። አቁም በቃ አትብላ ምግብ። ራሴ እንዳልጎዳ አልብላ ምግብ። ሰው ከንቱ ፍየል ጠንካራ። አሁን እኮ ቆሞ ሲሄዱ አይቻቸዋለሁ። ምን ምን በአንዴ እንደዚህ እንደገደላቸው ነው የማላውቀው። አይ።
የዛሬዋ prank ያበደች እሷ አምነህ ስትቀመጥ ደስ ይላል።
4 ዓመት brace አስረሽ አሁንም ገጣጣ ስትሆን ውይ ውይ ውይ፣ ማን ያዟል?
ኧረ በስመ አብ! የሆነ ምን የሚባል አባባል አለ መሰላችሁ? እኔ እንኳን አንብቤያት ነው ላካፍላችሁ ያልሰማችኋት። ይሄ ገጣጣ ጥርስ ያላቸው ባሎች ሚስቶቻቸው የሚከፋቸው አይመስላቸውም። እንደዛ መሰለኝ። ብቻ አባባሉን ባላቅም የገጣጣ ሰው የሚከፋ አይመስልም ለማለት ፈልጌ ነው። እና ይመቻችሁ። ግን ደግሞ ማናዘዋል ሳይሆን ይሁን ብቻ ሉላ ደግሞ አልተሻለችም። የምሬ ነው። ሉላ በጣም በቃ ሌላ level ገብታለች። እንደውም ከሰሞኑ አንድ ያለቻት ነገር ያለች
እንደሚያንገበግብና እንደሚያቃጥል ከኛ በላይ የሚያውቅ ሰው አለ ብዬ አላስብም። ሲወጣም እንደዛው።
እነሱ ናቸው የሚያውቁት ሲገባም ሲወጣም ማለት ብታስረጅም መልካም ነው። ከመቀየራችን በፊት ማለት ነው። ብዙ angle ነው የምናየው። ያው ገብቶሻል።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ እንግዲህ በአንድ ቪዲዮ ከቻች ብለናል። እስቲ አንድ ወንድ ነኝ ይላል። እኔ እንጃ ግራ ገባኝ እኮ እኔ።
አሁን ያመጣችሁት mood ደግሞ እንዲህ ቅንድብ እየሰቀላችሁ ዛሬ እኔ ብትሆን ምናምን እያልክ ፍዳን ትበላለች።
እስኪ
አይተነው እንምጣ።
አይተነው እንምጣ። ለማንኛውም ምን አድርጉ ነው የምትለው? አንበሳው እንዴ አንተ እኮ ያዛ ስንት ለቤተሰቦቹ ለእናትና ለአባቱ ስንት ነገር እየላከ ነው። አንተ ለባል ብሎ እየላከ ነው። አንተ እንደ ሴት ትሽለጠለጣለህ እንዴ?
ምን አይነት ቲሸርት ያደረገው? እንደዚህ የድንጋይ ወፍጮ መስለህ። ይህ እኮ የመጨረሻ እኮ ፊቱን አይተዋል። ርዝመቱ የምር የኢትዮጵያ ኮማንዶ በገመዱ ድረስ ጨርሶበት ባይዘው ጥለሽን ብትሄጂ ማለት ነው። ጥላ ካልሄደች ፈጣሪ ወዳትም ማለት ነው።
ከዚህ አሁን የ15,000 ብር በግ አይሻልም?
በግ ትላለህ። ይህ እኮ የመጨረሻ ሴሰኛ ከመሆኑ የተነሳ አንድ ያሉ እንትን ላይ አማርኛ አስተማሪ ፀሐይ በምስራቅ ነው ወይ የምትወጣው ትለዋለች። አይ በኢየሩስ ነው ያለው።
ኧረ የመጨረሻ እኮ ድንጋይ ራስ ነው ወይ አልተማርክ?
አይ class፣ ኧረ class ጎበዝ ነው።
Class ጎበዝ ነው።
ለምን እንደዚህ የዓለማ ዘበኛ መስለህ ምን አይነት ቲሸርት ነው ያደረገው?
አንዴ assignment መገልበጥ አይቻልም ሲባል እኮ አይ ካልሆነ ልገዝግዘው ያለ ልጅ እኮ
አንተ ፌራ ግን ምን አድርጎ ነው የምትለን?
አንጎል ያውክ ልጅ ነው እንዴ? አይመጣውም ጭራሽ እኮ ገባ ወጣ የሚባለው mood አንተ ነው
ፊት የሌለ ነው። አንተ አይመጣውም። የምሬን ነው። እንዳረከኝ አድርገኝ የሚባለው ፊት ያንተ ነው።
እንዴ? አረ ጎበዜ ስራ ስራ በእናትህ ከብዷል።
አይ የሆነ ነገር አላት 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 አላት፣ ግን አትወጣም ከቤት።
ጥለሽ የት ነው ጥላ የምትሄደው? ቤት ውስጥ ቁጭ ብለህ።
Already ጥላ ሄዳለች እኮ ቀን ሙሉ ቤት ውስጥ እየዋልክ ታዲያ ጥላ ናት ሄደ አንተ ወንዘፊት
አረ እባክህ ፍታ።
ሰቅላለች። እንዴ የት ባንክ ነው የዘረዘርከው ቅንድብ እንደዚህ የተከፋፈተው?
አረ ፍታ ጎበዜ።
አዘግሮስቶች ቀን ቀን ነው የምታደርጉት። ለሚገባው ልክ ልኩ ስነግሩልኝ ማለት ነው። የረሃ ቤተሰቦቼ ይሄ ነገር ምን ያህል እንደሚናፍቀኝ ማለት ነው። በቃ እኔ የቀረጻ ሰዓቴ እንደምወዳት ምንም ነገር በዚህ ሰዓት መውደድ አቁሜያለሁኝ። ላበላይ እስከሆን ድረስ ነው fun ማድረገው። እንዴ አንቺ ይሄ ነገር አርማለሁ። እኛ ስለምን ወጓጓ አይደርሰንም? ቆይ ቆይ እንዲህ እያደረጋችሁ አይደለ የምትላጡብን? ይኸው እኛም ሎጎ ልጠናል። ያው ለ promote እንዳይሆን ማለት በገባኝ ልክ ነው።
ዘፈን ስትዘፍን እንደ ጭራ ቀረች ስትል ቅብጥብጥ፣ ዘፈን ስትዘፍን እንደ ጭራ ቀረች ስትል ቅብጥብጥ።
ዘፈን ስትዘፍን እንደ ጭራ ቀረች ስትል ቅብጥብጥ ስትል ቅብጥብጥ ስትል
አቤት።
ሲያምርባት mic ስትጨብጥ።
ስትዘፍን የትኛው mic ነው? ሰው ግን በቃ ቀላጅ ሆኗል ማለት ነው። በጣም
እሷ ብትሄድም ሌላ መቻጣለሁ። ቢያንስ ቢበዛም የሰው መነሻ ነው ፍቅረኛ መቻጣለሁ። ቢያንስ ቢበዛም የሰው መነሻ ነው ፍቅረኛ ማልይዘው ስለምከሳ እናትለትና ምንድን ነው?
ይሁን እኮ መዝናናቱን ተዝናና ማለት ያው አንተም ሰው እኛም ሰው። ከዛን ውጪ ግን ማለት ነው የዘፈኑን ትርጉም አንድ ብናዳምጥ ጥሩ ነው። በደንብ አዳምጠው ማለት ነው። እንዳልከሳ ወዴት ወዴት?
No, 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 no. No, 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 no. No, no, no.
ይችኛዋ በጣም ታስታውቃለች። ልብ ካላችሁ ካያችኋት ይችኛዋ በጣም ነቃ ደንገጥ ያለች ነው። ገብቶሻል። አንዴ ትዞራለች፣ አንዴ 360 style የምትፈጥረው እሷ ነች። ገብቶሻል። ካሜራማን ሁላ እንደዚህ ዝቅ ከፍ በል ምናምን ነገር ሁሉ ነገር የምታስተካክለው እሷ ነች። ነቃ ደንገጥ ያለች ነች። በዛ ላይ ፀጉሯን ፈርዛለች። ያው እሱ የሀገሩ ባህል ነው። Position ኗን በደንብ ተመልከቷት። እኔ ስላስተዋልኳ ስለተረዳሁት ነው፣ ሌላ ነገር አይደለም። ምን አልኩ?
No, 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 no. No, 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 no.
ምን አልኩ? እንደኔው ልብ ብሎ ያየ ማለት ነው። Feeling ኡን የተረዳው አለ። ያው በቃ ገብቶሻል። ባላችሁበት ቦታ ባላችሁበት ወይ ነቃ ደንገጥ ያለ ሰው ያስፈልጋል። እዛም እዚህም እየሄደ እንደዚህ እንደዚህ የሚነሳ እንደዚህ አሪፍ ነው ምናምን ነገር የሚል ሰው ያስፈልገናል። ከዛም መሀል ደግሞ አንዷ ጀለስ ነች እና በ photoshoot ደረጃ የዘንድሮ award እናዘጋጃለን። ተጋብዛ ተጠርታል። አድርሱልኝ እስኪ።
አራቱም ተወዳዳሪ ናቸው።
ተወዳዳሪ ነው። ስለዚህ ሞራል የሚባል ነገር አለ። ልጆች ይሰማቸዋል።
የኔም ልጅ ሞራል አለው፣ ይሰማዋል። እንዴ የኔ ልጅ ምንድን ነው ሰው አይደለም? በጣም ጎበዝ ልጅ ነው። ያው የሺ የሰጠችው በሙያ እንትን ነው። ከዛ ባለፈ ግን ከአራቱ ለምሳሌ ታረቀኝ ካቀረበው ያንተ ዘፈን በጣም አሪፍ፣ አንተ rhythm አልሳት።
እንደሱ ብለህ ሀሳብ ለማስቀየር አትሞክር። ለምን ዝም እንደማለት ታውቃለህ?
እሺ ሀሳብ መስጠት እኔ አልችልም
አዎ፣ አይ ትችላለህ።
እኮ።
እንደዛ ልጆችን compare ውስጥ የእሱን ብቻ ተናገር። ለምሳሌ እሱ key ስቷል፣ እሺ ያኛው rhythm ሳተ፣ እንዲህ አንድ ነጥብ እንድንላቸው እንደዛ አይደለም።
አይ
ይኸውልህ ያሬድ፣ ማድረግ ያለብህ ለራሱን ብቻ
እሺ እኔ ልውጣ አይደለም፣ አልነጋገርም።
እስቲ ተነጋገሩ፣ free ሁኑና ተነጋገሩ። እኔ ማናችሁንም አላሰማም።
ይሄ የኔ time ነው፣ የኔ time ነው። ሀሳቤን ላውራ። ትልልቅ ሰዎች ነን አይደል? ከየሺ ብዙ የምንማረው ነገር አለ። ግን በየመሀሉ ጥልቅ እያለችብኝ እየከበደኝ ነው። እኔም እየሰጠሁ ያለሁት እሷን ሰምቼ ጨርሼ ነው አይደል? ይሄ ልጅ የኔ ልጅ ነው። እሷን ሰማሁት፣ የምትፈልገውን ተናገረች። ከዛ ደግሞ የኔን ደግሞ ለልጄ መናገር ያለብኝ
እሱን ነዋ መንገር ያለብህ። ለኃይለ ኢየሱስ ነው። የታረቀኝን ስም እዚህ ማምጣት፣ ታረቀኝ ውጭ ቁጭ ብሎ እየጠበቀ ነው፣ ተወዳዳሪ ነው።
አራቱም ተወዳዳሪ ናቸው።
ስለዚህ ሞራል የሚባል ነገር አለ። ልጆች ይሰማቸዋል።
የኔም ልጅ ሞራል አለው፣ ይሰማዋል። እንዴ የኔ ልጅ ምንድን ነው ሰው አይደለም
አልገባኝም። ያንተማ ልጅ በሰዓቱ ነው የተነገረው።
እኮ። እኔም ደግሞ
ታረቀኝን እዚህ ቦታ አምጥተህ ከልጁ ጋር አታወዳድረው፣ ልክ አይደለም።
ታረቀኝ ከዚህ ጋር እኮ ነው የሚወዳደረው፣ ከኔ ጋር አይደለም። እኔ ነኝ ከአንቺ ጋር የምወዳደረው።
ጥሩ እሺ፣ ሂድ በቃ ቀጥል።
እሺ ሀሳባችሁን እዚህ ላይ ጨርሱት።
ታረቀኝ ከእሱ ጋር ነው የሚወዳደረው።
ይዘጋና
እሺ ቀጥል ቀጥል።
አንድ ነገር እናድርግ። አስተያየት ስትሰጡ ሁላችሁ ምናልባት በደንብ ማሰብ ያለባችሁ የልጆቹን ስሜት ቢሆን ይመረጣል። ለልጆች ከእናንተ በላይ ማለት ነው። ከእናንተ በላይ የልጆች ስሜት እናንተ already እነዚህ ልጆች ይዛችሁ ያላችሁበት ወንበር ወይም ያላችሁበት ቦታ ላይ ነው ያላችሁት እና እነዚህ ልጆች ደግሞ እናንተን እንደ coach ይዘው የሚመጡበት ደግሞ የራሳቸው ሌላ ነገር አላቸው።
ብዙ ነገር እነሱ ላይ ከእናንተ እንዲጫን ስለሚፈለግ የዚህ ውድድር ዓላማ እሱ ስለሆነ እነሱን ነገሮች እናንተ አስቧቸው በደንብ። ሀሳባችሁን ካላቋረጥኩኝ መጨረስ ትፈልጉት ካለ ግን አሁንም ፈቅዳለሁ።
እኔ ልጄ ለምን እንዲተናገርሽው የሚል ቃል አልወጣኝም። አሁንም ቅድምም ከዚህ በፊትም ሀሳብ ስሰጥ just ለአንቺ ልጅ ስሰጥ ሀሳብሽን ጠይቀሽኛል። ምን ማለት ነው የአዲስ ዓመት ዘፈን ነው የዘፈንከው ስለው ነገርኩሽ ሀሳቡን። ይህ ዘፈን የአዲስ ዓመት ነው፣ ግን ለፋሲካ ብታቀርበውም ሀሳቡ ግን ደስ ይላል። መታረቅ አለብን፣ ሰላም ይምጣልን፣ አሜን። ለአንቺ ልጅ ሀሳብ ሲሰጥ ደስ ይልሻል። እኛ ደግሞ ወይ ውላችንን ሰርዘን ስራውን እናቁም። የሺ ብቻ ትደኝ።
የሺ ሀሳብሽን እንድትቋጭ እሰጥሻለሁ።
ሀሳቤ እኮ ተናገርኩኝ። ለኃይሌ በኃይሌ ሰዓት ስለ ኃይሌ
በቃ
ቀጥታ ቆይ ያሬድ ቆይ ያሬድና እቱን ላስተውና የሺ ግን የመጨረሻው እሱ ስለነገረሽ አንዴ
በእናታችሁ፣ ኧረ በእናታችሁ በቃ point ኣችንን ጨርሰን እንትን እንበል።
ኧረ ትልልቆች ነው።
እቱ ያሬድም አንዴ ሁለታችሁም ዝም ላስብላችሁና ለአንቺ እንደነገረሽ አንቺ መንገድ የምትፈልጊው ለያሬድ ንገሪ አንዴ የሚሰማሽ ፊት ለፊት።
ጨርስ ያሬድ።
ለምን የኔ ተራ ከሆነ ለምን የምትናገረኝ?
ቆይ ቆይ no no ያሬድ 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 አይደለም ላስቁምህን ለእኔ ስጡኝ ይሄን ሰዓት። አንተም ልክ እሷ እንደነገርካት መንገር የምትፈልጊው ያለሽ ስሜት ተናገሪ።
እሺ።
ከዛ የዚህኛውን አስተያየት ዘጋለሁ።
እያወራህ interrupt ስላደረኩህ ይቅርታ። እሱ ከሆነ ያስቆጣ።
አሁንም ልጨርስ፣ እንደዛ ከሆነ ልጨርስ፣ ይቅርታ ካለች ልጨርስና ሀሳብ ትናገር እሷ።
ሳትመልስላት ይችን ብቻ ልፍቀድላት አንዴ።
እኔ ከተሰማት እያወራው ቅር ካላት sorry ካለችኝ እኔ ልጨርስ መጀመሪያ፣ ከዛ እኔ ከተሳሳትኩኝ ሀሳብ ትስጠኝ እቀበላታለሁ።
ስለዚህ አንተ ቀጥታ ለእሱ መጨረስ ያለብን ብቻ ለእሱ እሷን ትታል።
እሱ ነው የምልህ። ለእሷ ለምን አንተ ስድል ትሰጣታለህ? እኔ አልጨረስኩም እያልኩ።
እሺ ጨርሴ እሱን እሷን ትታሃት ማለት ነው።
በቃ እኔም አሁን ከ mood ወጣሁ። ምን እለዋለሁ? ይሄ ልጅ ያሳዝናል። Sorry በጣም አልናገርም።
እሺ ብቻ ትችላለህ።
አይ በቃ ቅድም ያልኩትን ነው።
የተሰማሽን ብቻ እንድትነግሪኝ ስለምፈልግ
ስለ ኃይሌ ሲመጣ ኃይሌ እንጂ ከእንትና እኮ አንተ ትሻላለህ ምናምን አይባልም። ለምን ያ ልጅ ውጭ ቁጭ ብሎ እኔ አሁን ኃይሌ እዛ ተቀምጦ ጆኒ ወይ ታረቀኝ መጥተው ከኃይሌ እኮ አንተ ልለው አልችልም። ለምን ኃይሌ ቁጭ ብሎ እዛ ይሰማኛል። So ኃይሌም እዚህ ሲቅ
ትሻላለህ አላልኩም።
ቆይ ያሬድ ያሬድ ቆይ ያሬድ
አይባልም፣ ስም አላነሳም ሁላ እንደዛ አላረጋቸውም። ለምን መሰለህ? ትንንሽ ልጆች ናቸው፣ በቀላሉ ነው የሚሰማቸው። ስለዚህ ስለ ኃይሌ ከሆነ ኃይሌን እንጨርሳለን፣ እናወራለን። አንተም ልክ ስለ ኃይሌ ታወራለህ፣ እኔም አወራለሁ።
Actually እኮ እንደ አይድል ምናምን ዳኝነት አይደለም፣ ተወዳዳሪ ነን።
በቃ ላስጨርሳችሁ። አሁን ተመልካቾቻችን free ሆነው እንዲናገሩ ተወዳዳሪ እንደመሆናቸው መጠን እኔ መብት ማለት መናገር የሚፈልጉትን እንዲናገሩ መፍቀድ ግዴታ ነው እና ለዛ ነው እንዲያወሩ ያደረግኩት። ምናልባት ባወሩበት መንገድ ወይም ደግሞ በተሰጡት ሀሳብ ውስጥ እናንተ የራሳችሁን ሚዛን ወስዳችሁ የራሳችሁን ውሳኔ መስጠት ትችላላችሁ እና ለዛ ነው free ሆነው የሚያወሩት። ተወዳዳሪ እንደመሆናቸው መጠን ይህ አይነት discussion ሊኖር ግድ ነው። ተወዳዳሪ
በዳኝነት መሀል መስማት ላይ ቆየውና ትንሽ ድምፄ glitch አድርጎ ነው እና ዳኝነት ላይ ትንሽ ከባድ ነው አይደለ? መዳኘት ማለት ትንሽ ይከብዳል። አትፍረድ የምትለውም ቃል በውስጣችን ይዘን ሰውን ጀጅ ለማድረግ ትንሽ ከበድ ይላል። ቢሆንም ግን ዳኛው ያሬድ ነጉ ነውና እና የሺ ናቸውና ትንሽ ክርክር ውስጥ ገብተው እያየዋቸው ነበረ። ቪዲዮንም ሙሉ ለመመልከት ችያለሁኝ። በእርግጥ ትንሽ ያከራክራል። እንደ ሁለቱም ስታዩት ትክክል ወይ ነው። ቪዲዮን ሙሉ ሁኔትና በእርግጥ ስም እየተጠራ አይዳኝም። እኔ እሷን ደግፋለሁኝ ያለችው ወይ ትክክል ስለሆነ ማለት ነው። እና የረሃ ቤተሰቦቼ እነ ያሬድ ጋም እነ ከሌም ጋም እነ ከሌም ጋም ያልገባንበት የለም። ፏፈሽ ብለናል፣ ተዝናንተናል። እኔ በጣም በቃ የምወዳት time ነው ነግሬያችኋለሁኝ። በጣም መዝናናበት ሰዓት ነው። እናንተም ተዝናኑልኝ፣ ተጋበዙልኝ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ባላችሁበት ፈጣሪ ጠብቃችሁ።